ከሶስት ነገሮች ስብጥር ነው። የምናስብበት መንገድ፣ የሚሰማን ስሜትና የምናደርገው ድርጊት አንድ ላይ ተቀላቅለው attitude ይባላሉ። ቀና ካሰብን፣ ቀና ከተናገርን፣ ቀና ስሜት፣ ቀና ባህሪ፣ ቀና ድርጊት ይኖረናል። እንደዚሁም ደግሞ መልካም ውጤት እናመጣለን። ዋናው ችግር እኛ ማንነታችን ሳይሆን እኛ የምናይበት መንገድ ነው። ለዚህ ደግሞ የምሰጣችሁ አንዳንድ tip ኦች know who you are፣ ማን እንደሆናችሁ ማወቅ ነው። Courage ነው። ድፍረት ያስፈልገናል። ፍርሃት ከምንፈልገው ነገር ጋር እንዳንደርስ የሚገድበን ነው። በነገራችን ላይ የሚያስፈሩ ነገሮች ላይ ነው የምናድገው። የሚያስፈራን ከሆነ አንድ ነገር የሚያሳድገን ነው ማለት ነው። Winner attitude፣ የአሸናፊ ሰዎች ስብዕና፣ ይሄ በጣም ወሳኝ ነው። ምክንያቱም የሽያጭም ሆነ የትኛውም ነገር ውጤታችን ከስብዕናችን ከ attitude ኣችን ላይ የሚነሳ ነው። Attitude is everything ይላሉ። ሁሉ ነገር ነው። እኔ ተማሪዎቼ ጋር የምጠይቃቸው ጥያቄ አንድ ነገር ህይወታችሁን ለመቀየር የሚያስፈልጋችሁ ምንድን ነው እላቸዋለሁ። የምትፈልጉትን ትልቁን ግብ ለማሳካት የሚያስፈልጋችሁ አንድ ነገር ምንድን ነው ስላቸው ብዙዎቹ ገንዘብ ይላሉ፣ ብዙዎቹ እውቀት ይላሉ፣ ብዙዎቹ ሰዎች mentor ኦች ነው የምንፈልገው ይላሉ። እነዚህ ነገሮች አያስፈልጉም እያልኩ ሳይሆን አንደኛ የሚያስፈልገን ግን attitude ኣችን ነው። ብሪያን ትሬሲ ደግሞ የሽያጭ ስኬት 80% ከስብዕና የሚመነጭ መሆኑን ይናገራል። ስለዚህ 80% የእኛ ስኬት የሚመነጨው በሽያጭ ስራ ውስጥ ከስብዕናችን ከ mindset ኣችን ነው። 20% ነው ከእውቀትና ከክህሎት ከ skill። Attitude ምንድን ነው ካለን ስለሆነ ነገር ያለን settled ያደረገ ወይም ደግሞ የተደመደመ አስተሳሰብ፣ እምነት፣ እይታ ማለት ነው። እነዚህ ነገሮቻችን ዓለምን የምናይበትን ነገሮችን የምናይበትን መንገድ ይወስኑታል። የአንድ ሰው attitude ከሶስት ነገሮች ስብጥር ነው። የምናስብበት መንገድ፣ የሚሰማን ስሜትና የምናደርገው ድርጊት አንድ ላይ ተቀላቅለው attitude ይባላሉ። Attitude ምርጫ ነው። ዓለምን የምናይበት መንገድ ምርጫ ነው። አንድ ዓለም ውስጥ እየኖርን ብዙ ሰዎች ግን ዓለምን በተለያየ መንገድ ያያሉ። አንዳንዶች አስደሳች ዓለም፣ በጣም ተስፋ ያላት ዓለም፣ በጣም ሊታደግባት የሚችል ዓለም ይላሉ። አንዳንዶች ደግሞ ጨለምተኛ የሆነ ዓለም፣ የሚያስፈራ ዓለም፣ በጣም ክፉ የሆነ ዓለም ብለው ያያሉ። ስለዚህ ዓለም ሳይሆን የሰዎች እይታ ነው ዓለምን ሁለት አይነት ቦታ፣ ሁለት ሶስት አራት አይነት ምልከታ እንዲኖረው ያደረገው። አሸናፊ ሰዎችን አሸናፊ ያደረጋቸው እውቀታቸው እንዳልሆነ ይናገራሉ ባለሙያዎች። Attitude ኣቸው፣ ስብዕናቸው ነው። ይህን ለማየት ደግሞ በዓለም ላይ ያሉ አብዛኛዎቹ ነጋዴዎች፣ የስኬታማ ሰዎች ከትምህርት ቤት የወጡ አይደሉም። እንደዚሁም ብዙ ነገሮችን የሚያውቁ ሳይሆኑ ጽኑ የሆነ attitude ያላቸው፣ ስብዕና ያላቸው፣ ፍላጎት፣ ስኬታማ የመሆን ፍላጎት፣ ቀና አስተሳሰብ ያላቸው ናቸው። እናያቸዋለን። አንደኛው ስኬታማ የሚያደርገን አስተሳሰባችን ነው። Positive thinker። ይሄ በጣም ወሳኙ attitude ክፍል ነው። ቀና አሳቢዎች መሆን መቻል አለብን። እንደዚሁም ደግሞ ከራሳችን ጋርም ስናወራ ከሰዎችም ጋር ስናወራ ቀና ማሰብ አለብን። አንደበታችን ቀና ካላሰበ፣ አንደበታችን አዎንታዊ ነገር ካላሰበ አዎንታዊ ውጤት አናመጣም። ከራሱ ጋርም ሲያወራ ጥናቶች እንደሚያሳዩት አንድ ሰው ከራሱ ጋር አብዛኛውን ጊዜ ያወራል። ነገር ግን 80% የሚሆነው የራሳችን ጋር የምናወራው ንግግር አሉታዊ ነው። ስለዚህ ይህን መቀየር አለብን ወደ አዎንታዊ። አዎንታዊ ካልሆነ በ negative thinking cycle ውስጥ ነው የምንገባው። አሉታዊ ነገር ካሰብን ወይም ከተናገርን ስሜታችን አሉታዊ ይሆናል፣ ድርጊታችን አሉታዊ ይሆናል፣ ውጤታችን አሉታዊ ይሆናል። ቀና ካሰብን፣ ቀና ከተናገርን ቀና ስሜት፣ ቀና ባህሪ፣ ቀና ድርጊት ይኖረናል። እንደዚሁም ደግሞ መልካም ውጤት እናመጣለን። ሁለተኛው የ attitude አካል taking responsibility ነው፣ ኃላፊነትን መውሰድ። ዛሬ ሁላችሁም የእኔ ህይወት ከዚህ በኋላ እንዲቀየር ኃላፊነት መውሰድ ያለብኝ እኔ ነኝ ብላችሁ መጀመር አለባችሁ። ብዙ ሰው የእሱ ህይወት እንዲቀየር ሌሎች ሰዎች ምክንያት እንዲሆን ይጠብቃል። ስለዚህ እያንዳንዳችን የእኛን ህይወት የሚቀይረው መሪው እጃችን ላይ እንዳለ አውቀን መሄድ አለብን። ለሚገጥሙን መልካምም ሆነ አሉታዊ ውጤቶች እኛ ራሳችን ተጠያቂ ማድረግ አለብን። እኛ ስንቀየር ነገሮች እንደሚቀየሩ ማመን አለብን። ሶስተኛው self confidence ነው። ይህ በጣም ወሳኝ ነው። አንድ ሰው ራሱን የሚያይበት መንገድ፣ ስለ ራሱ ያለው አመለካከት በጣም ወሳኝ ነው። ሁሉ ነገሩን ይቆጣጠራል። ግንኙነቱን፣ ስራውን፣ የ personal life ኡን ሁሉ self confidence ኡ ይቆጣጠራል። ስለዚህ self confidence እኔ ለራሴ ያለኝ እይታ፣ አመለካከት ነው። ይህንን መቀየር አለብን። ዋናው ችግር እኛ ማንነታችን ሳይሆን እኛ የምናይበት መንገድ ነው። ለዚህ ደግሞ የምሰጣችሁ አንዳንድ tip ኦች know who you are፣ ማን እንደሆናችሁ ማወቅ ነው። You are amazing፣ you are unique፣ you are priceless። ጠንካራ ጎናችሁን ማወቅ፣ ከዚህ በፊት ያደረጋችሁትን ነገር መረዳት፣ ዓላማ ማስቀመጥ፣ ትልቅ ዓላማ ማስቀመጥ፣ እንደዚሁም ራሳችሁን በአዎንታዊ ቃላቶች ማነቃቃት ያስፈልጋል። ሌላው persistence ነው። አራተኛው ጽናት በጣም አስፈላጊ ነው። መጽናት፣ አንድን ነገር ለመጀመር መወሰን ያስፈልጋል። ዛሬ መወሰን አለብን። በህይወታችን ማከናወን የምንፈልገው ነገር ለመጀመር እንወስን።
ወስነን ግን አንዳንድ challenge ኦች ሲገጥሙን ማቆም የለብንም፣ መጽናት አለብን። ናፖሊዮን ሂል ስኬታማ ሰዎች፣ አሸናፊ ሰዎች በጣም በቶሎ ይወስናሉ፣ ውሳኔያቸውን ደግሞ አይቀይሩም ብለዋል። ይሄ ባህሪ እኛ አለን ወይ? ውሳኔ ስንወስን ቶሎ እንወስናለን ወይ? ከወሰንስ በኋላ አንዳንድ ፈተናዎች ሲገጥሙን ቶሎ እናቆማለን የሚለውን ነገር ማየት አለብን። ሌላው emotional intelligence፣ የስሜት ብልህነት፣ የስሜት ልዕቀት ያስፈልገናል። በተለይ በ sales ና በ marketing ስራ ውስጥ ያላችሁ ሰዎች ከደንበኞች ጋር በሚኖራችሁ ግንኙነት ብዙ አይነት ደንበኞች ይገጥሟችኋል። እነዛ ደንበኞች የተለያየ ባህሪ ያላቸው ወይ ደግሞ በዛን ወቅት የሆነ ክፉ ነገር አጋጥሟቸው የመጡ ሰዎች ይሆናሉ። ነገር ግን እኛ እነዛ ሰዎች የሚሉንን፣ እነዛ ሰዎች የሚናገሩ ነገር ተቆጣጥረን ራሳችንን ወደ አዎንታዊ ውጤት መቀየር መቻል አለብን። የስሜት ብልህነት ማለት የራስን ስሜት መረዳት፣ የራስን ስሜት መቆጣጠር፣ የሌሎችን ስሜት መረዳት፣ የሌሎችን ሰዎች ተቆጣጥሮ ደግሞ መልካም የሆነ ግንኙነት መፍጠር መቻል ነው። ከዚህ ጋር አብሮ ልናየው የሚገባው attitude አመስጋኝነት ነው። Gratitude፣ ይህ በጣም ወሳኝ ነው። ለሚያመሰግን ሰው ሁሉ ነገር ይጨመርለታል። አመስግኖ ነገሮችን የሚጀምር። ስለዚህ ሁሌ ጧት ጧት ቀናችንን ስንጀምር ከምስጋና እንጀምር። ያሉንን ነገሮች መጀመሪያ ቆጥረን እናመስግን። የሌሉ ነገሮች በሂደት እየተሟሉ ይመጣሉ። ሌላው taking risk ነው። Risk ን መውሰድ ወይ ደግሞ አሁን የሆነ ነገር ለማግኘት ዋጋ ከፍለን ስንሄድ ልናጣቸው የሚገቡ ነገሮች ይኖራሉ። እነዛን ለማጣት የምንፈልገው ነገር ለማግኘት ብለን ዋጋ መክፈልን መለማመድ አለብን። ሌላው እምነትን ማዳበር አለብን። ለምንሰራቸው ነገሮች እንደሚሳኩ የማመን ጽኑ እምነት ይኖረናል። የመጨረሻው courage ነው። ድፍረት ያስፈልገናል። ፍርሃት ከምንፈልገው ነገር ጋር እንዳንደርስ የሚገድበን ነው። በነገራችን ላይ የሚያስፈሩን ነገሮች ላይ ነው የምናድገው። የሚያስፈራን ከሆነ አንድ ነገር የሚያሳድገን ነው ማለት ነው። ስለዚህ ከዛ ላይ የዘረዘርናቸው ስብዕናዎች ልናዳብራቸው ያስፈልጋል። የዚህ የመጨረሻው key point ኦች ምንድን ናቸው? Attitude በጣም ትንሹ ነገር፣ ነገር ግን ትልቅ ውጤት የሚያመጣ ነው። ትላልቅ የዓለማችን ባለሀብቶች፣ ስኬታማ ሰዎች ገንዘብ ኖሯቸው የጀመሩ አይደሉም። ጽኑ እምነትና ፍላጎት፣ ስኬታማ የመሆን ፍላጎት ኖሯቸው ባላቸው ነገር ባሉበት ቦታ የጀመሩ ሰዎች ናቸው። እነዛ ሰዎች በሂደት የሚፈልጉትን ነገር ማግኘት ችለዋል። ስለዚህ your attitude፣ የእናንተ አስተሳሰብና ስብዕና ነው ህይወታችሁን የሚወስነው፣ ስኬታችሁን የሚወስነው እንጂ እውቀታችሁ አይደለም። በዚህ አጋጣሚ የቢዝነስ ተማሪዎች፣ የ marketing ሰዎች፣ እናንተ በቢዝነስ ውስጥ ያላችሁን እውቀት እና ውጤት የሚተገብረው ወይም የሚያመጣው ስብዕናችሁ እንደሆነ ማወቅ አለባችሁ። የምታውቁት የትምህርት ቤት ውጤታችሁ አይደለም፣ ስብዕናችሁ ነው። Attitude magic word ነው። Attitude በቁጥር ተዘርዝሮ እንኳን ሲጻፍ ወደ እንግሊዝኛ፣ በእንግሊዝኛ ቁጥር ፊደል ተጽፎ ወደ ቁጥር ሲቀየር 100 የሚመጣው attitude ነው። ስለዚህ attitude ዓለምን የምታዩበት መነጽር ነው። የምታዩበት መንገድ፣ ራሳችሁንም ዓለምንም ቢዝነሳችሁን የምታዩበት መንገድ ሲቀየር ቢዝነሳችሁ ይቀየራል። Mastermind group፣ ይሄ ደግሞ በጥምረት የመስራት፣ በ team የመስራት አስፈላጊነት የሚናገር ነው። ናፖሊዮን ሂል ነው ለመጀመሪያ ጊዜ mastermind ን በ Think and Grow Rich መጽሐፉ ላይ ጠቀሰው። ይሄ ማለት አንድ ሰው እውቀቱን፣ ልምዱን ከሌሎች ሰዎች ጋር አንድ ላይ አድርጎ ሲሰራ የሚያመጣው ውጤት ትልቅ እንደሆነ ይናገራል። እንደዚህም ጂም ሮሆን የተባለ ሰው ይላል፣ አንተ የአምስቱ ጓደኞች ድምር ውጤት ነህ ይላል። ስለዚህ አብራቸው የምትውለው፣ አብራቸው የምትሰራቸው እነዛ አምስትን ሰዎች በጥንቃቄ መምረጥ እንዳለብህ ይናገራል። እነዚህ mastermind ብለን የምንመርጣቸው ሰዎች ከኛ ጋር በዓላማ የሚመሳሰሉ፣ ትላልቅ ችሎታና እኛ ወደምንፈልገው ቦታ ሊያሻግሩን የሚችሉ ሰዎች መሆን መቻላቸውን ማረጋገጥ አለብን። ስለዚህ የእኛ mastermind group ኦች የያዝነውን ሀሳብ የሚያበስሉልን፣ ትችላላችሁ ብለው እምነት እንድናዳብር የሚያደርጉን፣ እንደዚሁም ደግሞ የምንፈልጋቸውን እውቀቶች፣ ልምዶች የሚያካፍሉን፣ በአጠቃላይ በለውጥ ሂደታችን ላይ እኛን እየተከታተሉ እያገዙን እኛም እያገዝናቸው ተባብረን የምንሄድባቸው ሰዎች ናቸው። የሽያጭ ባለሙያዎችና marketers ብቻችሁን የምትለፉ ሳትሆኑ በጥምረት የምትሰሩ፣ በተለይ ደግሞ ተመሳሳይ ዓላማ ካላችሁ፣ ተመሳሳይ ፍላጎት ካላችሁ ሰዎች ጋር በመተጋገዝ፣ በመረዳዳት፣ አንዱ ለአንዱ በመርዳት፣ ያም ሰው ደግሞ ኔትወርኩን፣ ሀሳቡን፣ እውቀቱን፣ ልምዱን በማካፈል በጋራ በጥምረት በመስራት ትልቅ ስኬት ማስመዝገብ ይቻላል። እነዚህ foundation ኦች መሰረቱ ጽኑ ሲሆን፣ በደንብ አድርገን ስንገነባው ከዚህ በኋላ የምንማረው የ sales፣ የ marketing፣ የቢዝነስ፣ የ digital marketing እውቀታችን በትክክል ተሰናስሎ ይገነባል። ከዛ በኋላ ምንም ማዕበል የማይንደው፣ ምንም አይነት challenge የማያፈርሰው ማንነት ስብዕና እንገነባለን። ስለዚህ ይህንን ቪዲዮ በተደጋጋሚ በመስማት፣ በተደጋጋሚ በመስማት ወደ ልቦናችሁ እንድታሰርጹ፣ ከዚህ በኋላ ያሉትን ምዕራፎች ይህ mindset ኣችሁ በደንብ ከተገነባ በቀላሉ ማሳካት፣ በቀላሉ መረዳት፣ ውጤታማ መሆን ትችላላችሁ። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ቢኒያም ጎልደን ነበርኩ። መልካም ጊዜ።